Best friend ም ማለት አልችልም፣ ወንድምም ማለት አልችልም። አለ አይደል በቃ።
እኔና ፍቅር ታውቃለህ አብሮ አደጎች ነን እና
ለምለምም የሁልጊዜ ምክሯ ነው። ጠንክሩ፣ በርቱ፣ ስሩ የሁልጊዜ ምክሯ ነው። ያው የእሷን ቪዲዮዎች ትከታተላችሁ እርግጠኛ ነኝ ትከታተላላችሁ።
ግድ ነው።
አዎ በርቱ እና እህቶች።
እኔ እንጃ በሴት አቅም እንደዛ ይደረጋል ብዬ አላስብም። እኔ በህይወቴ አርአያዬ ናት እናቴ ማለት ነው። እና በጣም ነው የምወድሽ፣ በጣም ነው ማከብርሽ። ትልቅ ረዥም እድሜ ይስጥልኝ ከትልቅ ጤና ጋር።
ሌላ ከባድ ጥያቄ ካለ ግን ባትጠይቅኝ እያላበኝ ነውና።
ሰላም ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ እንዴት ናችሁልኝ? እዚህ ጋር በጣም ብዙ ኪሎ ሜትር አቆራርጦ የመጣ ከባድ ስጦታ አለ ተብያለሁ። እንዳታየው ሚስጥር ነው። ለዛ ሰው ስትሰጠው ራሱም አንተም አንድ ላይ surprise ሁኑ ነው የተባለው። እስካሁን እኔም አላየሁትም። ቤተሰቦቼ ከተላከ ስጦታ ከዱባይ አንድ ወር ከ2 ሳምንት ምናምን ሆኖታል። ያው በተለያየ ጉዳይ እንግዲህ የስጦታ ሳልሰጣት ቆይቻለሁ። ያው የስጦታውን ባለቤት ፍቅር ነች። ፍቅርና ፉፉ ዛሬ እኔ ቤት እንግዳ ሆነውም በዚህ አጋጣሚ ይመጣሉ ማለት ነው። ይህንን ስጦታ ለፍቅር የላኩላት ሁለት እህቶቼ ናቸው ከዱባይ። እህቶቼ በጣም ይቅርታ፣ በጣም ይቅርታ። አንድ ወር ከምናምን ነው ግን ለእናንተ ነግሬያችሁ ነበር። ያው እኔም ቡሩኬ ማርኮስም በቃ ያለንበት ሁኔታ በጣም ከባድ ችግር ውስጥ ስለነበረን ይህንን ስጦታ ሳልሰጣት እስካሁን አቆይቻለሁ። ዛሬ ግን ቀኑ ደርሶ ለፉፉ ደውዬለት ፍቅርን ይዞልኝ ይመጣል። ይህንን ከዱባይ በጣም ብዙ ኪሎ ሜትር አቆራርጦ የመጣውን ስጦታ ለፍቅር አስረክባለሁ ማለት ነው። ቤተሰቦች ያው ከአብርሃም ጋር ያለውንም ነገር ተፈቷል፣ እግዚአብሔር ይመስገን ማለት ነው። አሁን ሰላም ነው፣ ሁሉ ነገር ሰላም ነው፣ ደስ ይላል። ሁሉ ነገር በፍቅር ሲፈታ ደስ ይላል። እናመሰግናለን አብርሽዬ፣ ይህ ነገርም እንዲፈታ ለሁላችንም ጸሎት ነበረ። ሩታዬንም በዚህ አጋጣሚ በጣም ነው የማመሰግነው። ክበሪልን እህቴ እና ቤተሰቦቼ ለፉፉ ደውዬለታለሁ እየመጣ ነው ብሎኛል። እኔና ቤኪንን ያለ ነው ዛሬ አጠገቢ ማንም የለም፣ ምንም ማለት አይደለም። ግን ይህንን ስጦታ እሰጣታለሁ። ፍቅር surprise ትሆናለች ትሆናለች፣ እርግጠኛ ነኝ። በጣምም እንግዲህ ያምርባታል ነው የተባለው። ምን ይመስላል ቤካ? Human hair፣ ኧረ human hair ብቻ የሆነ ከባድ ነገር ነው። እንግዲህ አብረን ብናየው ይሻላል ቤተሰቦች። በዚህ አጋጣሚ በቃ ፍቅርም በጣም ይቅርታ አልነገርኳችሁም። በቃ ይህ ስጦታ ለምለም ጋር ነበር የመጣው። ኤፍሬም ይህን ስጦታ ይስጥልን ተብሎ ለምለም ጋር ነው አንድ ወር ከምናምን የተቀመጠው። ግን ምንም ማለት አይደለም። በተለያየ ጉዳይ አቆይቼባችኋለሁ። በጣም ይቅርታ። አንተ ኧረ ሰዓት እየሄደ ነው፣ እንሂድ በእግዚአብሔር። እንዴት ናችሁ?
እንዴት ነህ?
እንዴት ነሽ? ደግ ነሽ ወይ?
እሺ።
ኧረ ቁጭ በል። ኧረ እንዴት ናችሁ? ሁሉ ሰላም? ደግ ናችሁ?
ሰላም ቤኪ።
ገና ገና እንደገባችሁ ምንድን ነው ድድ የምታሰጠው?
እያሽኮረማችሁ እኮ ነው።
ኦ ጌታዬ፣ Sigma boy፣ sigma boy፣ ሲግማነት ይለምልም።
እሺ ችግር የለም።
ፍቅር ስለመጣችሁ ደስ ብሎኛል። ዛሬ እኔ ቤት አንድ ፕሮግራም አላችሁ። ያንን ፕሮግራም እንወጣዋለን ብላችሁኛል በስልክ። አንተ ነው ያልከኝ። ለእሷ ነግራትና እንወጣዋለን ተመካክረንበት ብላ
ምንድን ነው ለእኔ አልነገረኝም።
አይ በዚህ ይፋ እኔ gift ስላልከኝ ነው እንወጣዋለን ያልኩህ።
አይ ከባድ አራት ጥያቄዎች አሉ። ይሄ ጥያቄም ብዙ ኪሎ ሜትር አቆራርጦ ነው የመጣው ጥያቄው።
ከነ ጥያቄው ከነ gift ኡ
አንድ ላይ ነው። በቃ ግን እንወጣዋለን ከባድ ነው ብያለሁ። ግን እንወጣዋለን ነግራትና ብለኛል።
ምንም ነገር
ምንድን ነው ጥያቄ? ከምን ጋር የተያያዘ ነገር ነው?
በቃ አራት ጥያቄ፣ ሁለቱ ላንቺ ነው፣ ሁለቱ ላንተ ነው።
Okay፣ ጥያቄ ትፈሪያለሽ?
አያስፈራም አይደል? እሺ ቤተሰቦቻችንን ዘይሪ ዘይር ከእሷ ልጀምር።
ያው ጥያቄ አይከብድም በሚል ነው ፈታ ብዬ ማናገራቸው።
እኔ ራሱ እዚህ ከመጣሁ በኋላ safety ታውቂያለሽ።
ሰላም ሰላም፣ ውድ የኤፊ ቲዩብ፣ አረ ሰላም ታልስ።
ሰላም ሰላም፣ ውድ የኤፊ ቲዩብ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ከፉ ጋር በኤፊ ቤት ተከስተናል። Everybody እና ያው አሪፍ ቪዲዮ ይሆናል ብዬ እጠብቃለሁ፣ አስባለሁ። ከጥያቄዎቹ ካላሉ by the way ጥያቄ ሲከብድ እንትን ይለኛል፣ ያንዘበዝፈኛል፣ ላብላብ ይለኛል። በቃ የወባ ምልክቶች ያሳይና እወድቅብሃለሁ። ስለዚህ ቀለል ቀለል ያለ ጥያቄ።
ትደግፋታለህ። እኔም እደግፋታለሁ። የታባል እሺ፣
እሺ ይሁን።
ይሁን። ዘየርሻቸው።
አዎ።
አሁን ወደ ድጋሚ ወደ ዝየራው እንሄዳለን።
እኔ ይዘየራለሁ ማለት ቀለል በደንብ ቀለል አድርጌ ልዘይር።
እኔ መዘየር
ዝያራ ላይ ብዙም አይደለሁም እና ውድ የኤፊ ቤተሰቦች እንዴት ናችሁልን? እኛ አለን ደህና ነን። እንግዲህ ዛሬ ኤፊን ልንዘይረው ነው የመጣ ነው።
ልንዘያየር።
ልንዘያየር ነው ግን ማለት እዚህ መጥቶ ሀሳቡን ይቀየር እንጂ ስለ ጥያቄ ምንም አላወራኝም። By the way ምንም ምንም አላወራኝም እና
ስልክ ስናወራ
አይደለም ኤፊ፣ እኔ አሁን እኮ መጥቻለሁ፣ ችግር የለም እና እጠይቅ።
እጠይቃለሁ፣ ችግር የለም ግን አላልክም።
እኮ gift ኡን አሁን ይፋ አሁን gift ኡ ማለት ከጥያቄው ጋር ነው።
የለውም። Gift አለ።
እኮ ጥያቄውን የመለሰ ነው።
No አይደለም። ይሄ ጥያቄ ከቤተሰብ ነው የመጣው።
አራቱ ጥያቄ።
አዎ፣ ከተመልካች የመጣ ጥያቄ ነው። ሁለት እህቶች ናቸው። Please ኤፍሬም በቃ እኔን መጠየቅ ከጀመሩ በጣም ቆይቷል፣ ግን ስላልተመቻችልኝ አዘገየሁት ማለት ነው። አራት ጥያቄ ነው። ሁለት ለአንቺ፣ ሁለት ለአንተ የተላከው።
ጥያቄ እንፈራል መልስ። By the way ቤተሰብ ማወቅ ያለበትን ነገር ሁሉ ማሳወቅ ካለብን እናሳውቃለን እና አንፈራም። ትፈራለች?
እኔ አልፈራም፣ ተናግሬያለሁ እኮ፣ ይሄ ዝም ብሎ አይደለም።
ቆይ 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 በቃ።
እና ኤፍዬ ጠይቂ እና ሰላም ብዬልሻለሁ።
በደንብ ሰላም።
እንወዳችኋለን እንደሞ ያንተ ቤተሰቦች ነው።
እናፈቅራቸዋለን።
ቤተሰቦች፣ ዛሬ እኔ ቤት ላይ ፉ አለ፣ ፍቅር አለች። ሁለት ለፍቅር ሁለት ለፉ ጥያቄ አላቸው። ጥያቄውን gift ኡ ሰዓትና ጊዜ አለው፣ ይደርሳል። በቃ ይደርሳል አልኩ እኮ። አሁን ይሄ የሚያጨቃጭቅ ነገር ነው?
አይደለም ይፋ፣ እኔ gift ኡን ልትተወላ እየመሰለኝ ነውና።
አይደለም። እሺ፣ የሚያጨቃጭቅ ነገር ነው።
ንገራችኋ ታዲያ። አይ እኔ አላምንም።
ቤኪ እሺ፣ ፍቅር ከአንቺ ልጀምር።
ወይ። እሺ።
ያው በብዙ አጋጣሚ ሰው ይገምታል። መገመት መብቱ ነው። መገመት መብቱ ነው።
መብቱ ነው።
ጥያቄው ከዛ ነው የመጣው ብለህ
ከዛ ነው እኮ እና ቪዲዮዎቹን የሚያይ ሰው እኮ ነው።
እኔ የራሱን ጥያቄ ይመስለኛል።
ፉላ ምንድን ነው?
ችግር የለም፣ normal ነው። ጠይቅ ጠይቅ። አንተ በየዋህነት ነው።
ለአንቺ ነው፣ አንተ ደግሞ አያገባም ሲጀምር። እሺ ፍቅር፣ ወደ አንቺ ልምጣ። ለአንተ ተራን ጠብቅ እና ቪዲዮዎቹን ብዙ ጊዜ የሚመለከቱ ሰዎች ውስጣቸው ላይ ያው ብዙ ጥያቄ ይፈጠራል። ከጥያቄያቸው ስጀምር ፉና አንቺ ምንድና ምንድናችሁ? ይህንን ጥያቄ ለፍቅር ጠይቅልኝ ተብያለሁ። ይህንን ጥያቄ ነው ይኸውላችሁ፣ እኔ ራሴ ፈጥሬ አይደለም።
ይሁን፣ ጠርጥሬ ያለው ከዚህ ጋር የተያያዘ ጥያቄ መሆን።
እግዚአብሔር ያክብርልኝ። ይህንን ጥያቄ መልሽልኝ። አንቺና ፉ ያላችሁ ነገር ምንድን ነው? ይናገሩ። በቃ እስከ መቼ ነው አንጀታችንን የሚበሉት? ይናገሩ፣ ይውጣላቸው ተብሏል። ይኸው ይምነት።
ለዘፍን ነው የሚመስለው፣ ልስረቀረቅ። ያው ቤተሰብ እኔና ፉን ታውቁናላችሁ። በእኔ ዩቲዩብ አብዛኛው ጊዜ እንሰራለን። ያው የምንሰራው ደግሞ የጓደኝነት ነው። Best friend፣ ያው ጓደኛሞች ነን። ያውቃሉ። አንተ ምን አስበን የጠየቅከው በሚለው እኛ interview ላይ ተናግረን
ጠይቅ ነው የተባልኩት። በቃ ትናገር ከራሱ አንደበት እንስማ አሉ ቤተሰብሽ። እኔ ምን ቤት ነው?
ያው እኔ እንዲህ ለሰው best friend ልበል እንጂ ያው best friend ም ማለት አልችልም፣ ወንድምም ማለት አልችልም። አለ አይደል በቃ ምንም ብለህ የማትገልጸው አይነት ነገር ነው። ያው ካሳለፍኩት አንጻር እግዚአብሔር ይመስገን፣ ያው ፈጣሪም ላያስችል አይሰጥምና ሁሉም ነገር ታልፏል። ግን ያው ጥያቄው እኛ best friend ኦች ነን፣
ጓደኛሞች ናቸው።
አዎ ጓደኛሞች ነን።
Best friend ውስጥ ግን ያው እሺ ተይ።
ይሁን።
ይሁን። ፉ ምርጥ ጓደኛ ሆነ ለፍቅር? በጣም። እሺ፣ ከፍቅር ጋር የተገናኙበትን አጋጣሚ ይንገረንም ብለውኛል። ይህ ጥያቄ by the way ቀላል ጥያቄ ነው።
አዎ፣ ይሄ ቀላል ይሄ normal ነው።
ቀላል ጥያቄ ነው ሁለቱ ማለት ነው። ከፍቅር ጋር እንዴት ነው፣ ከፉፉ ጋር እንዴት why ጥያቄ እየፈጠረባቸው ነው።
እንዴት ተገናኙ?
አዎ፣ እንዴት ተገናኙ? እኔ ማውቀውን ያክል አውቃለሁ። አንተ ደግሞ ይበልጥ እንድትነግራቸው እፈልጋለሁ። ከእኔ አንደበት ሳይሆን ከአንተ አንደበት።
ማለት ከዚህ በፊት ሌላ interview ላይ አውርተናል ይህንን ነገር እና ምናልባት አልሰማችሁም ብዬ ልውሰድ እና እኔና ፍቅር ታውቃለህ አብሮ አደጎች ነን እና ደግሞ art ውስጥ ያለን ሰዎች ነን።
ምን አይነት art?
የኪነ ጥበብ ሰዎች ነን።
ምን አይነት art?
ማያውቃለህ? እኔ እኮ ማውቀውን ያክል አውቃለሁ።
It's okay. እረዳሻለሁ።
ምን አይነት art? ዝርክርክርክ አድርገህ ተናገር።
Okay፣ እኔ እንደምታውቀው የውዝዋዜ አስተማሪ ነኝ።
የፍቅር?
የአይ፣ የፍቅር ብቻ አይደለም፣ ብዙ ብዙ ተማሪዎች አሉ እኔ ጋር የሚሰለጥኑ እና ደግሞ አንዷ ፍቅር ናት። እና ደግሞ አታሽሟጣ ማለት ጥያቄውን ልመልስልህ እና ደግሞ art ውስጥ ያለ ሰው ይሳሳባል ታውቃለህ። እና ደግሞ እኔና ፍቅር ተሳስበን ጩጬዎች ነው።
Okay፣ ገና ከለጋ እድሜ
እኔ ወደ ሌላ ነገር እየወሰደብኝ ነው።
ማለት እንድትነግራቸው ነው። በቃ
ታውቃለህ ማለት የሆነ ረጅም ጊዜ life ነበራት ምናምን ሰው እኔና እሷ ከዛ በፊት ጓደኛማቾች ነን፣ አስተማሪና ተማሪ ያለ ከዛ በፊት እንደዛ አይነት ነገር ነው። እና ምናልባት አሁን ዩቲዩቡ ከመጣ በኋላ ነው በጣም ብዙ contact እያደረግን ያለ ነው።
ማለት አብሮ አደጎችም ነበርን። ከዛ art ውስጥ ሲገባ ሌላ የሆነ የምትቀራረብበት እየተቀራረበ አብሮ አደግ መሆን ብቻ ሳይሆን ከዛ የምትገናኝበት ቦታ በበዛ ቁጥር የሆነ አንድ ላይ የመሆን እንትን ይበዛል፣ advantage ኡ።
አዎ፣ by the way ማለት ግንኙነታችን art ነው፣ art ነው። ስለ art ውስጥ ስንሆን ገና ክበብ እየሰራን የተገናኘ ነው። እንግዲህ ፍቅር እንደምታውቃት ብዙ talent አላት፣ talented ናት እና ክበብ እኔ አስተማሪ ከመሆኔ በፊት normal ክበብ ውስጥ እኔ ቀበሌ ውስጥ ተሰብስበ የምትሰራው ነገር አለ። ያኔ ግንኙነታችን እንደዛ ነው እና ደግሞ ብዙም የተራራቀ አይደለም ቤታችን እና እንደዛ ነው ግንኙነታችን። ከዛ ያ ነገር እያደገ መጥቶ እና ደግሞ ፍቅር ማለት ከሰው ጋር contact ቷን ታውቋለህ፣ ቶሎ መቀራረብ የምትችል ልጅ ናትና
እንደ ስሟ።
እና ያው እና ብዙ ብዙ ደግሞ ሊብራራል አይገባም እና ቤተሰብ
እንዴት መብራራት አለበት፣ መብራራት አለበት።
By the way ለእኔ በጣም ቀላል ጥያቄ ነው። ማለት ግንኙነታችን ያው እንዲህ ብዬ መመለስ እችላለሁ። ሰው ሌላ ከባድ ጥያቄ ካለ ግን ባትጠይቀኝ እያላበኝ ነው እና
በዚህ አሳልፍልኝ ፈጣሪ ሆይ።
Okay፣ አንድ ይቀርሻል፣ አንድ ይቀራል። ፍቅር ተዘጋጀሽ?
ተዘጋጀው።
ኧረ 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 አንቺዬ።
ተዘጋጅሽ?
እሺ።
ተዘጋጅ።
ሁለተኛው ጥያቄ ቤተሰቦች፣ ፍቅር ብዙ ጊዜ እናቷ ቪዲዮ ላይ ትመጣለች። ያው ሁላችንም እናውቃለን። አባትሽ በህይወት የለም። እናትሽ ደግሞ በጣም የተለየ ስሜት አለሽ። የተለየ በቃ እስኪ ስለ እናቷ የሆነ ነገር ትበለን። እናቷንም በጣም ነው የምንወዳት። ራሷን ትመስላለች። ፍቅር አንድ አይነት ናቸው። የሆነ ነገር ታጫውተን ብሎኛል። ስለ እናትሽ የሆነ ነገር በይልኝ።
በጣም ነው የማመሰግነው። ያሰብኩት ጥያቄና የጠየቀኝ ጥያቄ እግዚአብሔርን ይለያያል እና ያው እኔ ስለ እናቴ ማውራት አልችልም። በቃ እናቴ ለእኔ ዓለሜ ናት። በእውነት እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብዬ አልገልጻትም። ምክንያቱም በጣም እንደ ወንድ ማይቻለውን ችላ፣ እኔ እንጃ በሴት አቅም እንደዛ ይደረጋል ብዬ አላስብም። እኔ በህይወቴ አርአያዬ ናት እናቴ ማለት ነው። እና በጣም ነው የምወድሽ፣ በጣም ነው ማከብርሽ። ትልቅ ረዥም እድሜ ይስጥልኝ ከትልቅ ጤና ጋር። እና በቃ ሁሉም ሰው እኮ በህይወቱ ላይ እናቱ የሆነ ነገር ታደርግለታለች እና እናቱም በህይወቱ ላይ የሆነ ትልቅ ቦታ ይሰጣታል። ግን እኔ ደግሞ ከዛ እጥፍ እጥፍ በላይ ነው የኔ እናት የምታየው ከሆነ በጣም ነው የምወድሽ፣ በጣም ማለት ነው። የኔ እናት ደግሞ የእሷ አምሳያ ነኝ እና እኔ በጣም ነው የምኮራው የአንቺ አምሳያ በመሆኔ። ሌላውን ነገር ታዩ በቃ አንቺን መስዬ በመወለዴ በጣም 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 ደስተኛ ነኝ። የኔ እናት በጣም ነው የማመሰግነው። ከዚህ በላይ ማውራት አልችልም ስለሷ።
ተመልሷል። ደስ ይላል።
ጥያቄ ጨረስኩ።
ተገላገልሽ አይደል? አራተኛው ጥያቄ፣ የምትሰሩት ቪዲዮ ብዙ ጊዜ couple ነው፣ audience እንደዛ እየወሰደ ነው እና ደግሞ ፍቅር ክርስቲያን ነች፣ አንተ ደግሞ እስልምና ሃይማኖት ተከታይ ነህ። ይህ ነገር እንዴት ነው? እውነቱን ይናገር ይውጣ ምንድን ነው ተብሏል። ነገሩ እንዴት ነው? እንዴት ነው ነገሩ? እንዴት ነው? ብዬ ይኸው።
አከበድሽብኝ።
አይከብድም ማለት ያው መናገር አለብን።
ልክ ነሽ ማለት እኔ ሙስሊም ነኝ፣ እኔ ፉአድ ነኝ፣ እሷ ፍቅር ናት፣ ኦርቶዶክስ ናት። ግን የምንሰራቸው ነገሮች አውቃለሁ ማለት አብዛኞቹ ነገሮች couple ይዘት አላቸው እና ማለት ቤተሰብ ጋር ጥያቄ ቢነሳ አልፈርድባቸውም። እና ምን አለ መሰለህ አንዳንዴ ከባድ ጥያቄ ነው። ከባድ ጥያቄ
ነው አለ ነው እሳቱ አንሳ በለው አንሳ በለው አንሳ በለው።
ኤፍሬም በቃ ጥያቄ አልተጠይቅ
ይመልስልኛ። Okay ይመልስ፣ ለእኔ ሳይሆን ማለት ነው።
እኔ የኤፍሬም አልጣመኝም።
ይሄንን ጥያቄ እኔ
ቤተሰብ
ማለት ምንድን ነው? እኔ already አንተ ሙስሊም ነህ፣ እሷ ኦርቶዶክስ ናት ነው።
ካለ ንገረኝ እንዴ! እኔ እኮ ግራ ገባኝ።
ምንድን
እኔ ምን ልመታኝ ነው? ልመታኝ ነው ወይ ንገረኝ።
አይ ከካሜራ ጀርባ እናወራለን።
የምንም ካሜራ ቅረጽ ምንም እኮ የሚያጋጭ ነገር አይደለም
እኮ። እኔ ጥያቄው አሁን ነን አውቃለሁኝ። ምን አሁን ምን ልመልስ ነን ስለ ኦርቶዶክስ እና
እኮ? አይ ማለቴ
ነገሩ እንዴት ነው
እኮ ያው አንድ ቀን ምን አለ መሰለህ፣
Okay
ብዙ ጊዜ አብረህ ስትውል አንዳንዴ ያቺ ስሜት አለች አይደል? ያቺ እናውቃታለን። ያው እኛ ወንዶች የሆነ ሰዓት ላይ እንደ ምች ይመታል። ገብቶሃል አይደል? እንደ ምች ማለት ጣ ያደርጋል። የዛ ሰዓት እንዴት ነው? እና ፍቅር ይህ ጥያቄ ላንቺም ነው። ገብቷችኋል? የሆነ ሰዓት ላይ ይሄ ምች ይመታል። የምሬ ነው። እኔ አሁን ሲግማ ስለሆንኩኝ ነው እንጂ ቤተሰቦች እስካሁን ይመታኝ ነበረ።
እኔም ነኝ ባይዜ።
አይ በቃ ምቹ እንዴት ነው ያ ሰዓት ደርሷል ነው ወይ? ፉዬ በደንብ ይብራራ እና ምቹ ቢመታክ እንዴት ልታስኬደው ትችላለህ? ይህ ነገር ከባድ ነው። ገብቷል? እንዴት ነው? እንዴት ነው?
እንዴ እኔ ሁለት ጥያቄ
Okay ሁለት ትጠይቃለሽ። ያንተ ተራ ነው።
ዳሬን ይዣለሁ። ጥቂ
ከከበደ ችግር የለም፣ ጊዜው ሲደርስ ሁሉ ነገር ይሆናል። ከበደ?
No፣ አይ መክበድ አይደለም እኮ ማለት የሆነ ታውቃለህ፣ እንዴት መሰለህ ይፋይ ልጅቷ ፍቅር ናትና እንደምታያት ናት፣ ቆንጆ ናት።
ጠረቅ ጠረቅ አንቺየው
እና ብዙ ነገር ይገባታል። ብዙ ማለት ነው። ብዙ ተጎድታለች። እኔ ደግሞ በዚህ ሰዓት አብሬያት ስለሆንኩ በጣም ደስተኛ ነኝ። ገባህ? እና ደግሞ እኔ ለፍቅር መድረስ የምፈልገው በእንደዚህ አይነት ሰዓት ማለት በቃ ረጅም ጊዜ ደስ ደስ የማይል mood ውስጥ ነበረች። እኔንም በዛ ልክ ስላገዘች ነው። እና ደግሞ የጠየከኝ ጥያቄ በጣም normal የሆነ ጥያቄ ነው። የትኛውም ሰው ጋር ሊፈጠር የሚችል ጥያቄ ነው እና አውቃለሁ ነገሩን ብቻ እንጠብቅ እስቲ። አይደለም ሰዎች ነን አውቃለሁኝ፣ ግን ሰዎች ነን እንግዲህ።
ምቹ
እኮ ምች አልመታኝ፣ ምች አይመታኝም። እኔ እንትን ይዛለሁ ዳማከሴ
አንድ ቀን ይመታል።
ባህላዊ መድኃኒቶችን እጠቀማለሁና አንዳንዴ የምትፈራቸው ነገሮች አሉ አይደል? እና ደግሞ በጣም risky ነን እኛ፣ በቤተሰብ ቁጥጥር ውስጥ ያለን ሰዎች ነን፣ ትልልቅ ሰዎች አይደለም፣ ራሳችንን የቻልን ሰዎች አይደለም። ገባ? ምንም ምንም አይነት ነገር ብንወስን ላይሆን ይችላል እና ብቻ ብዙ ነገር ልታስለፈልፈኝ ነው።
እሺ አላስጨንቃችሁ፣ በጣም አስጨነቅኳችሁ አይደል? አንዴ እንተንፍስ።
በዚህ ፀሐይ አስበው፣ concentrate።
Okay፣ ያው ብዙ ነገር ብላችኋል። ፍቅር
ወይ።
ፉን ትወጂዋለሽ?
አዎ።
ፉ ፍቅርን ትወዳታለህ?
በጣም እንቲ።
ቤኪ በጣም ነው እሺ የምወደህ እኔ አባት ሲግማነት ይለምለም። እሺ፣ ወደ gift ኣችን እንሄዳለን። ፍቅር ያው ሁለት እህቶች ናቸው። ስማችንን እንዳትጠቅስ ግን ይህንን አራት ጥያቄ ጠይቅልኝና በመሀል ይህንን gift ስጥልኝ ተብሏል እና gift ኡን ለማይሁን ለማ አላቅም። ፏድንና ፍቅርን ይዘህ ሂድና የሆነ ቦታ ላይ እቺን አራት ጥያቄ ጠይቅልን፣ ከዛ gift ኡ ክፈት፣ አንተም surprise ኡን በቃ ድብልቅልቁ ይውጣ ምድር ብለውኛል።
ደበላለቅ መሬት ይመታ።
ከዱባይ ነው የመጣው። ብዙ ኪሎ ሜትር አቆራርጦ ቡታጀራ ደርሷል። በለምለም በኩል ነው የመጣው። ይህ ስጦታ ኤፍሬም ይስጥልኝ ተብዬ ነው። ፍቅር አንዴ እንነሳለን፣ አንዴ እንቆማለን፣ እንደዚህ እንቆማለን፣ እንደዚህ።
የማን ይሁን አይታወቅም።
ፍቅር እንደዚህ እንይዛለን፣ ይሄንን እንይዛለን። እዚህ ጋር ስጦታ አለ ማለት ነው።
ተጭኖ ምናምን እኮ።
አይ መጥቶ ነው፣ በጓሮ በኩል መጥቶ ነው። ፍቅር እቺ ስጦታ ፏድና ፍቅር አንድ ላይ ይክፈቱት ተብያለሁ።
Okay።
አሁን እንደዚህ ላስረክብና ማለት ነው። እንደዚህ አስቀምጭ፣ ይሄንን ይኸው ተቀበሉ።
Okay።
ከዛ ለሁለት መክፈት ትችላላችሁ።
እናመሰግናለን።
የሚሰበር ነገር ነው ብለውኛል። ቀስ ብላችሁ ከስርም ደገፍ አድርጉት ማለት ነው።
ማለት
ስፖንጅ ነገር ነው፣ ውሸቱን ነው።
ሳይኮ ቶሎ እንደሚገባ ታውቃለህ።
እረዳሃለሁ የእኔ አባት
እረዳሃለሁ።
የኔ ካልሆነ ለቅቄ ነው የምሄደው።
ክፈት።
ልክፈት። እጎዳለሁ።
ክፈተው፣ ክፈት። ላግዛችሁ። እዚህ ጋርም አለ። እንዴት ነው ነገሩ? እንዴት ነው? ለምለም ነው መሰለኝ ያሸገችው ይሄ ነገር። ይኸው እዚህ ጋርም አለ፣ እዚህ ጋርም አለ። በፌስታልም ነው።
በፍቅር አምላክ ስም።
አሜን። ይሄንን እዚህ ጋር እናደርጋለን።
ክፈተው።
እኔ ልክፈት።
ክፈተው።
እንክፈተው፣ ለሶስት እንክፈተው።
ተው።
እሺ እኔ ከስር ያዥ።
ኤፍሬም ከፍቶ ይንገረን። ተው።
አይደለም፣ ከስር ያዥ፣ እሱ ይክፈተው።
እኔ ሲጀመር ይፋዬ
አላይም። ንገሩኝ፣ ንገሩኝ።
ጥያቄው እኔ ጋር ከብዷል እና gift ኡ የኔ ሊሆን ይገባል።
እኔ ካልሆነ ግን በቃ እዚህ ቦርሳዬን አውጥተሽ
ይፋዬ ነገር አይከፈትም።
ለምንም ነው የቋጠረችው፣ እርግጠኛ ነኝ። ላግዝህ?
ስጦታ ስለሆነ በክብር ልስጠው እና በጣም ብዙ ነው የተቋጠረው።
እንደዚህ በፌስታል ወይ በጥሰው እኔ ራሱ ልሄድ ብዬ እኮ።
በጥስ።
አግዘኝ።
እንደዚህ እንደዚህ ይኸውልሽ፣ እንዲህ እንበጥሳለን ማለት ነው። ከዛ እንደዚህ እንከፍታለን ማለት ነው።
My God.
እንዴት ነው ነገሩ?
የኔም እየመሰለኝ
እንዴት ነው?
መደጋገፍ
ይሄ ነገር ደገፍ። ከዛ እንዴት ነው ነገሩ? ምንድን ነው?
በጣም አመሰግናለሁ።
ምንድን ነው? ቁጭ በል በቃ ና ና። በቃ ቁጭ በል በቃ።
ከባድ የልብ መሰበር ነው ይገባኛል። ቁጭ በል።
ቁጭ በል በቃ ና ቁጭ በል
ማለት
ቤተሰብ እንግዲህ ጓዜን ሰብስቤ ነበር ልሄድ።
የሴት ነገር
ያ ፈጣሪ።
እሺ አይደለም ፈተን እንየው።
No፣ አላሳየም።
እንየው።
ለብሼው ነው የማሳየው።
አይ ፉ እንየው።
No።
ፍቅር አይ እንየው አንዴ።
አላሳየም። ለቤተሰብ ነው የማሳየው። እና መልካም የልብ መሰበር ጊዜ።
እንዴ ኧረ እንዴት ነው ነገሩ? እንዴ አስቀምጣ ልትሄድ ነው እንዴ? ኧረ ነይ ቁጭ በይ፣ ቁጭ በይ እዚሁ ክፈችው። ወይ ውስጥ ላይ ለእኛ ሊኖር ይችላል።
አልተረጋገጠም እኮ።
ገና አልተረጋገጠም።
አይ መቼም ነጠላ ለእናንተ አይሆንም። ነጠላ አይቻለሁ እና ነጠላ ለእናንተ አይሆንም።
እስኪ really?
እኔ እኮ ለብሼው ብታየው ደስ ይለኝ ነበር።
ኧረ ክፈች አጣሪ። እኔ ይደብረኛል።
ውስጥ ላይም ሊኖር ይችላል። ለእኔና ለአንተ።
ተስፋ የማትቆርጡ ህብረተሰቦች።
እስኪ እንዴት ነው ነገሩ? እንዴት ነው ነገሩ? እንዴት ነው ወይ?
የእውነት ነው፣ የእሷ እኮ ነው።
ምንም የለም በቃ።
እግዚአብሔር ይመስገን እንግዲህ ጨርሰናል።
ኧረ በስመ አብ።
ካላያችሁ አታምኑ።
አሁን ነው ናኔ ማለት።
እና
በጣም ነው የሚያምረው።
ቀሚስ ያምርባታል።
በጣም ነው የሚያምርባት። እኔ ሁሌ ነው የማወራው እና እንኳን ደስ ያለሽ።
ማርያም። እሺ ለብሰው እኔ ለብሰው እኔ እሰይ ውይ ውይ እሺ ለብሰው እኔ ኧረ ማለት ልለብሰው ነይ ፍቅር፣ በዛ በኩል ማለት ነው።
ማለት የኔ ነው። Okay ነው።
እዛች ጋር ለብሰሻት ነው።
እሺ።
ኧረ ና ና ና የኔ አባት፣ በቃ እኔ እናንተ ምንም አልተላከልንም። የለም አንድ ቀን አንድ ቀን ይላክልናል። ቀሚስ ያምርባታል። ለብሳ ለብሳ።
በጣም ነው የሚያምርባት።
የምር ነው።
ከዚህ በፊት በጣም በቀሚስ ብዙ ቪዲዮ ሰርታለች እና በጣም ያምርባት።
የሆነ ቪዲዮ ብቻ ያለ
በጣም ነው የሚያምርባት። ይህንን ደግሞ ሳሉ በጣም ነው የሚያምረው።
ቀሚስ እንትን ቬሎስ?
ቬሎ okay፣ አዎ ቬሎ ለብሳለች። አላያትም?
ያምርባታል።
በጣም ሱፍ ልታለብሽ ነው።
ሱፍ እኔና አንቺ ቀጭን አላለም ግን እኮ እኔ ሱፍ አልወድም።
ለምን?
እናቴ ትሙት እኔ እግዚአብሔርን ቤተሰቦች ሱፍ አልወድም። ለምን እንደሆነ አላውቅም።
አታገባም እንዴ?
ሳገባማ ግድ ነው። ሳገባና ማለት ነው እህቶቼን ስድር
ሱፍ ትለብሳለህ እንዴ? ግድ በዚህ የተከበረ ልብስ ነው ሱፍ እና መልመድ ይኖርብሃል።
ግድ ነው። እህቴ። ሱፍ
ልመድ። ምንም ቢመጣ ላለመለያየት ወስነናል። ምንም ቢመጣ ማለት ነው። ማለት ችግሮችን ለመጋፈጥ ወስነናል። ፍቅርን ደግሞ እንደምታውቃት ችግርን የመጋፈጥ ችግር የለባትም ማለት መጋፋት ትመርጣለች። እና ደግሞ ያው እኔ ከእሷ ጋር እየዋልኩ ነው እና እንደዚህ አይነት ነገር ሳታጋባብኝ አትቀርም። ችግሮችን የመጋፋት ወኔ ላይ ነን።
እንዴት ነው ነገሩ? ኤኪ እንዴት ነው? እንዴት ነው? አሃ ኧረ በስመ ኧረ ባያሌው ኧረ ባያሌው።
እኔ እኮ ነግሬሻለሁ።
እንዴት ናችሁ?
እ?
እንዴት ነው? እንዴት ነው? እንዴት ነው ነገሩ? ያምርባታል። አ?
ወይ?
በጣም ነው የሚያምርባት። እግዚአብሔር
ሁሉ ነገር አማን ነው።
እናት መሀል ይቀመጡ፣ አንዴ መሀል ይቀመጡ።
ትቀመጥ።
ያው በጥበብ ሰላም ልበላችሁና ቁጭ በል።
እሺ፣ እንቁ።
እንግዲህ ያው ትንሽ ቢያዝኑ ደስ ብሏቸው
ምርጫቸው ኧረ ሲጀመር እኮ
በጣም ነው የሚያምረው። By the way ደግሞ ቢጫ ጥለት ያለው ጥበብ የለኝም። አጋጣሚ ጌታን።
የምርሽ ነው? እንዴት አወቁ? ቆይ ቁመቷን
ፍቅር ሲኖር ልብክ ላይ
አይደለም፣ ቁመቷን እንዴት አወቁ? ቁመቷን
አሁን ቁጭ በሉ፣ አረፍ አረፍ በሉ።
ብዙም ስጦታ ሰጠኝ እሄዳለሁ።
እሺ ፍቅር፣ ያው ስማቸውን አልጠቅስልሽም። ሁለት እህቶች ናቸው። እኔና ፉን ለይተው ለአንቺ ብቻ ነው ስጦታ የላኩት።
ከባድ prank ነው ግን ያደረጋችኋቸው ሁለቱን። በቃ ደስ የሚል prank ጥፍጥ የሚል።
ለአንተም ለፉአድም አለ ተብያለሁ። ግን የለም።
እኔ ሲጀመር አውቃለሁ አንተ ማለት ይዤልህ እንድመጣ እሱ ይመስለኛል።
ምን
አሁን ራሱ እየቆየ እንዲሰማኝ
እሺ በቃ ተውት፣ በቃ ተውት፣ መቶልናል፣ ለብሰናል አሉ።
ተውት። አሉ።
እንኳን
አዎ ሲጀመር በቃ ሶስታችንም ጥበብ ነው የለበስነው።
በቃ ለብሰናል። እሺ በቃ ለብሰናል።
እንዴት ነው የሚያምረው! በስመ አብ።
ያምርብናል አይደል?
አዎ አንድ አይነት ጥለት ከኔ ጋር የሚገርም ነው።
በስመ አብ። ፍቅር እስኪ እህቶችሽን አመስግኝ።
ውድ በቃ በፊም ስጦታ ቢላክልኝ በለምለም።
በለምለም ነው የመጣው። እኔ ሰጠኋችሁ እንጂ ለምለም አልተመቻቸላትም። በቃ በዛው በዛው።
በጣም ነው የማመሰግነው። እንግዲህ ከዛ አታውቁኝም፣ ግን አስባችሁልኝ ለእኔ በጣም ነው የማመሰግነው። ደግሞ እንደነገርኳቸው የለኝም ቢጫ ጥለት እና ያው ኤፍሬም ስጦታ አለሽ ምናምን አላችሁ ምናምን ሲል ሌላ አልገመትኩም። ጥበብ በጣም ነው የምወደው። ደግሞ ጥበብ ይሆናላ ይመቻል።
የጥበብ ሰው ምሰለው ነው።
ጥበብ ስጠራክ ጥበብ ያምርብሃል። ጥበብ ቀሚስ ገባክ?
ደግሞ በጣም ነው የሚያምረው።
ደለኬ እግዚአብሔርን ባለፈው ማለት ነው እሱ ከሸገር የሆነ ሽፎን ይዞልኝ መጥቶ እዚህ ወገቡ ምናምን እጁ ሰፋፋብኝ። አጋጣሚ ግን ይሄ ልክ የሆነ
ምንድን ነው እነሱ ልክ የእሷን ልኬት ያወቁት አንተ አታውቅም እንዴ?
አይ ቢሆንም በጣም በጣም ያምራል። ቢሆንም ሽፎኑ በጣም ነው የሚያምረው። ወድጄዋለሁ። ተውት።
መልስላቸው።
እና ቤተሰቦቻችን በጣም ነው የማመሰግነው። ክበሩልኝ። እንግዲህ ያው እንደሰማሁት ከዱባይ ነው የተባልኩት። እንግዲህ እናንተም ለሀገራችሁ ያብቃችሁ። ያው ሀገራችሁ ስትገቡ እኛ ብድራችንን ለመመለስ ያብቃን። አሜን በሉ።
እንዴ ተንከባ አሜን አሜን አሜን።
እንደ እንቁላል ነው የምንንከባከባችሁ።
አሜን።
ቃል ነው።
አሜን።
እናመሰግናለን። ይድረስ።
አሜን።
ይሁን ይሁን መቼ?
ይሁን። አሁን ይሁን።
በቃ።
ቤተሰቦቼ ፉ ታመሰግናችኋለህ። ኧረ እሺ፣
በፍቅር ስም በጣም ነው እናመሰግናችሁ። By the way ማለት ለስጦታ ምናምን ነገር ሳይሆን ብዙ ሰዎች ትወዱናላችሁ፣ ብዙ ሰዎች ታግዙናላችሁ፣ support ታደርጉናላችሁ እና በፍቅር ስም በጣም በጣም ነው የምንወዳችሁ። የኤፊ ቤተሰቦችን የእኛም ቤተሰቦች በጣም ነው የምንወዳችሁ የምናከብራችሁ። በጣም support ስለምታደርጉን ፍቅርንም እንዲፏፈሽ እያደረጋችኋት ነውና በጣም thank you በፍቅር ስም እናመሰግናለን።
በእኔ ስም ስላመሰግንክልኝ።
እናመሰግናለን። ቤተሰቦቼ ከፉፉ ጋርና ከፍቅር ጋር የነበረን ጊዜ ይህንን ይመስላል። ፉ አክብራችሁ ስለመጣችሁ እኔ ቤት በጣም ነው የማመሰግነው።
እኛም እናመሰግናለን።
ቆዩልን፣ በርቱልን፣ ጠንክሩ። ጠንካራ ሰው ያው ለምለምም እኔም ማንም ሰው ጠንካራ ሰው በጣም ነው የሚወደው። ለምለምም የሁልጊዜ ምክሯ ነው። ጠንክሩ፣ በርቱ፣ ስሩ የሁልጊዜ ምክሯ ነው። ያው የእሷን ቪዲዮዎች ትከታተላችሁ እርግጠኛ ነኝ ትከታተላላችሁ።
ግድ ነው።
አዎ በርቱ እና እህቶቼ ለፍቅር የላካችሁት ስጦታ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። እንወዳችኋለን። አሁን ምሳ አለን እዛ ጋ ምሳ አብረን እንበላለን። እንሂድ። ቻው።